እሺ አነብላችኋለሁኝ። አሁን አነብላችኋለሁ። ይሄንን የምናደርገው ለምንድን ነው? ያው ሰዎች የሐሰትን አሰራርና ትምህርት ቤተክርስቲያኒቱ ለብዙ ዘመናት ተሸክማ የኖረችውን እግዚአብሔርን መፍራት በልባቸው የሌለ ሰዎች ምን ያህል ለትውልዱ እንቅፋት የሚሆን ስራ ሰርተው እንዳለፉና መዳን የሚቻለው በክርስቶስ ኢየሱስ ብቻ መሆኑን ሰዎች እንዲረዱ ነው። ሌላ ምንም ዓላማ የለውም። እና ሐሰትን በማጋለጥ ደግሞ የዲያብሎስን መንግስት እናፈርሳለን። እሺ አሁን አነበዋለሁኝ። ገድለ ተክለ ሃይማኖት ገጽ 177ኛው ገጽ ላይ 177ኛው ገጽ ላይ 51ኛ ምዕራፍ ላይ ያለው ጉደኛውን ታምር ነው ዛሬ ማነብላችሁ። ጉደኛውን ታምር እናነባለን። እንደዚህ ይላል። ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህሩ ውስጥ ወጣ። ሰይጣኑም የአባታችንን ደቀ መዝሙር ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። እሺ ሰይጣኑም ዛሩም ይላል ቀጥሎ፣ ዛሩም ደቀ መዝሙሩን ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ክቡር አባታችን ተክለ ሃይማኖትም አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ ይላል። ክቡር አባታችን ተክለ ሃይማኖትም ሄዶ በእጁ ያዘው፣ ሰይጣኑን ማለት ነው። በእጁ ያዘው፣ በእጁ ያዘው ይላል። ከዛ ወደቀና ኃይሉ ደከመና ለሁሉ በግልጥ ታየ፣ በግልጥ ታየ፣ አካባቢው ለነበረው ሰው ማለት ነው። ክቡር አባታችንም ልጄን ለምን ትይዘዋለህ አለው። ልጄን ለምን ትይዘዋለህ አለው። ሰይጣኑም ዛሩም እኔ እንደ ሰው ሁሉ መሰልከኝ፣ ስለዚህ እይዘው ዘንድ ደፈርኩ። ክቡር አባታችን ተክለ ሃይማኖትም ስም ማን ነው አለው። ባህረ አልቅም ነው ስሜ፣ ባህረ አልቅም ነው አለው። ሰይጣኑ ማለት ነው። የሰይጣኑ ስም ባህረ አልቅም። ክቡር አባታችንም እንግዲህ ከኔ ጋራ ትሄዳለህ ወይስ ወደ ማደሪያ ትመለሳለህ ብለው ጠየቁት። ማንን? ሰይጣኑ። ከኔ ጋራ መሄድ do you wanna go with me ብለው ጠየቁት። ኧረ በኢየሱስ ስም ነው ወይስ ወደ ማደሪያ ትመለሳለህ? ከእንግዲህ ወዲህስ ወደ ማደሪያዬ ለመመለስ አይቻለኝም፣ በማማተብህ ስልጣኔን ሽረኸዋል ሽረኸዋል አለው። አባታችን ተክለ ሃይማኖትም ወስዶ ገዝሮ፣ እቺን አስምሩባት እንግዲህ ሰይጣን ሲገረዝ ነው ዛሬ የምናየው። ገርዝሮ ወደ ፍጹም ክርስቲያንነት አገባው ይላል። ማንን? ሰይጣኑን። ምን አድርጎ? ገርዞ ከዛ በኋላ ወደ ክርስቲያንነት አገባው። ማን? ተክለ ሃይማኖት። ተክለ ሃይማኖት ሰይጣን ክርስቲያን ያደረገ ሰው ነው ተክለ ሃይማኖት ነው የሚለን። እንግዲህ ገዝሮ ፍጹም ክርስቲያን አደረገው። ስሙንም ለውጦ ክርስቶስ ሐረዮ ብሎ ጠራው ይላል። እቸቸቸቸቸቸ ክርስቶስ የመረጠህ ማለት ነው ትርጉሙ። ማንን ነው? ሰይጣኑን። ተክለ ሃይማኖት ስም ሲሰጠው ምን አለው? ክርስቶስ ሐረዮ፣ ክርስቶስ የመረጠው፣ በቃ መርጦሃል፣ ክርስቲያን ነህ አለው። ክቡር አባታችንን ሲያገለግለው ኖረ። ማን? ሰይጣኑ። ተክለ ሃይማኖትን ሲያገለግል የኖረ ሰይጣን ሰይጣን። ይሄንን አታንብቡ ነው የምትሉን? ይሄንን መርዝ ተቀብላ ህዝብ እየተሳለመው ወደ ዝርዝር ሐሳቡ እንመጣለን። ልጨርሰው። ሲያገለግለው ኖረ ተክለ ሃይማኖትን። ከጥቂት ቀን በኋላ የምንኩስናውን ልብስ አልብሶ ወደ በዓቱ አገባው ይላል። ከጥቂት ቀናት በኋላ ይቅርታ፣ የምንኩስና ልብስ አልብሶ ወደ በዓቱ አገባው፣ ወደ መነኮሳት መኖሪያ አገባው ይላል። ጉድበል ጎንደር። ይሄኔ ነው ማምለጥ የሚባለው ዛሬ ነው እንግዲህ። ይሄኔ ነው ማምለጥ። የምንኩስና ልብስ አልብሶ ወደ በዓቱ አገባው። ይህችውም ደብረ አስቦ ናት። ደብረ አስቦ ሞቶ መንግስተ ሰማያት እስኪገባ ድረስ በተረፈው ዘመን ሁሉ በጌታ በኢየሱስ ክርስቶስ ስም ሰይጣኑ እኮ ነው። ሞቶ መንግስተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርን የሚወድ ሆነ። እግዚአብሔር ምስክሬ ነው። ይኸው ገድለ ተክለ ሃይማኖት ላይ የተጻፈውን ነው ማነብላችሁ። Print አድርጌ post አደርገዋለሁ ከነገጹ በቀይና በጥቁር የተጻፈውን ነው ማነብላችሁ። በጣም ይቅርታ። አንዷ ጥርስ ይርገፍ ትለኛለች። ምን እያራገፍኩት ምን የኔ ጥርስ ይረግፋል? የዲያብሎስን አሰራር እያራገፍኩ ከላይሽ ላይ እያራገፍኩልሽ እኮ ነው። የእሱ ጥርስ ይርገፍ እንጂ የኔ ይረግፋል እንዴ? ምትረግሚውን ማታቂ የእሱ ጥርስ ነው እንጂ መርገፍ ያለበት እንዴ? እያራገፍኩልሽ ነው ከላይሽ ላይ እንደ እየተራገፈ በቃ ኢየሱስ ጋር እስክትደርሱ ድረስ በጌታ በኢየሱስ ስም ስብራትን የሚጠግን ጌታ፣ የሚያድን ጌታ፣ ከሞት ወደ ህይወት የሚያሻግር ጌታ ወደሱ እስክትመጣ ድረስ እነግርሃለሁ። በደንብ አድርጌ በቃ post አደርገዋለሁኝ። ጽሁፉን ከነ መጽሐፉ post አደርገዋለሁኝ። ማለት link ኡን ሙሉውን post አደርገዋለሁ። Link ኡን ጌታ ይባረክ። ዘመኑ የቴክኖሎጂ ነው። Scan ይደረጋል፣ ወደ PDF ይቀየርና post ይደረጋል፣ ሳይጨመር ሳይቀነስ። ዓመተ ምሕረቱ የትኛው ዓመተ ምሕረት ገድለ ተክለ ሃይማኖት ነው የሚለው ጭምር እንዳያጠራጥር ማንንም ማለት ነው። ምን እያለን ነው ገድለ ተክለ ሃይማኖት? መንግስተ ሰማያት ሞቶ ማን መልአኩ በመላእክት ተፈጥሮ ውስጥ ሞት አለ ወይ የሚለውን እናያለን። ከትምህርታችን ደግሞ ወደ መጽሐፍ ቅዱስ እውነት እንሄዳለን አይደለ? ዝም ብሎ ሐሰት ነው ብሎ ዞር ቢባል ሌላውም ሰው confused ይሆናል። ይሄንን ሐሰቱን ከመጽሐፍ ቅዱስ ከእግዚአብሔር ቃልና ከመላእክት ተፈጥሮ አንጻር እንመዝነውና መልካሙን እንይዛለን። መልካሙን የጌታን ቃል እንይዛለን። ይሄንን በደንብ አድርገን አፈራርሰን እንጥለዋለን። በቃ በጌታ በኢየሱስ ስም ክብር ለእግዚአብሔር ይሁን። አሁን ለተክለ ሃይማኖት ጠበቃ የሆናችሁ የሚመስላችሁ ይሄንን ያነበብኩትን የመጽሐፉን ክፍል ገብታችሁ እንድታነቡ እጋብዛችኋለሁ። ዛሬ ገብታችሁ አንብቡ። እነዘበነንም ጠይቁ፣ የሚያላግጡትን ጠይቁ፣ በደንብ አድርጋችሁ ጠይቋቸው። ለምን ይሄ ተጻፈ በሏቸው። እኔን መርገም ምን ዋጋ አለው? አንተ ስትረግመኝ እኔ በረከት ነው፣ ጸጋ እየበዛልኝ ነው ያለው። ጌታ ይባረክ። አንቺ በረገምሽኝ ቁጥር እኔ እግዚአብሔር እጁን በረከቱን፣ ሰላሙን፣ ደስታውን በህይወቴ እያዘነበው ነው ያለው። በቃ ሄዳችሁ ጠይቁ ቀሳውስቱን። እንዴ ሰይጣን ይገረዛል ወይ? ሰይጣን ይጠመቃል ወይ? ሰይጣን ይመነኩሳል ወይ? ይሄንን ሄዳችሁ ጠይቁ። እዛ እርገሙ፣ ተረጋገሙ። እኔ እንድትድን ነው ምነግርህ፣ እንድትተርፍ እንድትወጣ ነው ምነግርህ። በቃ እዚህ ውስጥ ቆመህ ታመልካለህ። በ24 የሚመለከው ይህ ነው። ከዲያብሎስ ጋር share የሚሰራ ተክለ ሃይማኖት።
ዲያብሎስ የሚያገለግለው እንዴ? ሰው ትንሽ ጭንቅላት የለውም ወይ? ለምንድን ነው ማያስተውለው? ለምንድን ነው እንደዚህ ስንናገር ሄዶ መጽሐፉን አንብቦ ከእግዚአብሔር ቃል ጋር አስተያይቶ ለምን የማይወስነው? እኛ ከተክለ ሃይማኖት ጋር ግንኙነት የለንም። ቤተሰቦቻቸው ኢትዮጵያ ውስጥ እንዳሉ በውጭም ሀገር እንዳሉ እናውቃለን። ትውልዳቸው ይታወቃል። የተክለ ሃይማኖት ትውልድ ታሪክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደዚህ አይነቱን ነገር ሳናነብና ሳንናገር ለሰው እንዴት ወደ ወንጌል ሊመጣ ይችላል? ይሄን እየሰማ ያደገ ጭንቅላት በቃ ሊለወጥ አይችልም። እግዚአብሔር እንዲለውጠው ነው የምንናገረው፣ ምንጸልየው፣ በቃ ቃሉ እንዲለውጥ ህዝቡን። ተክለ ሃይማኖት ከዚህ የተነሳ በገድለ ተክለ ሃይማኖት ውስጥ ያሉትን እንድትመዝኗቸው። ደጁን የረገጠ የደብረ ሊባኖስን ደጅ የረገጠ እኮ ሰባት ዘሩ ይማራል እየተባለ የሚቀልድ መጽሐፍ እኮ ነው። ቀልደኛ መጽሐፍ። እነ ክበበው ገዳ እንኳን እንደዚህ አልቀለዱ እንዴ! ይሄን ተሸክሞ ሰው ምን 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 ሊጠቅመን ነው? ይሄ ወንጌሉን ለማንበብ ጊዜ እየነሳ ነው ያለ። ደግሞ በዛ ላይ ተሸፋፍኖ ሲሳለም የማትወልድ ሴት ስትተሻሸው ያሶ እንትን ይላል ልጅ ይሰጣል እየተባለ ይኸው ደግማችሁ አንብቡት። ክቡር አባታችንን ሲያገለግለው ኖረ። ቁጥር 5 ላይ ከጥቂትም ቀን በኋላ የምንኩስናውን ልብስ አልብሶ ወደ በዓቱ አገባው። ይህችውም ደብረ አስቦ ናት። ደብረ አስቦ ውስጥ የታሰረ ሰይጣን ነበረ ነው የሚለን። ማለት የመነኮሰ ሰይጣን ነበረ። ሞቶ መንግስተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርን የሚወድ ሆነ ይልና 4 ነጥብ። ከዛ 52ኛው ምዕራፍ ላይ ሲገባ ከእስላሞች ነብይ እያለ ደግሞ ይቀጥላል። ጉዱን ይቀጥላል። እሺ የምናነሳቸው ጥያቄዎች አሉ። አንዴ እከልሰዋለሁኝ፣ ወደዚህ አንዴ እከልሰዋለሁኝ ማለት ጥያቄዎቹን እናወጣለን ማለት ነው። ከውስጡ ጥያቄዎችን እናወጣለን። ገጽ 77 ላይ ነው ያልኳችሁ። እሺ እጅግ በጣም የሚያስገርም ነገር ነው ወገኖቼ። እንግዲህ እናንተ እንዴት እንደታዘባችሁት አላቅም። ጥያቄዎችን እናወጣና የመጀመሪያው ነገር ምንድነው? ባህር ዳር ተቀምጠው ነበረ ማለት ነው። ተክለ ሃይማኖትና የተክለ ሃይማኖት ደቀ መዝሙር ባህር ዳር ተቀምጠው ነበረ። ዛሩ ወይም ደግሞ ሰይጣኑ ዘሎ ነው የያዘው ማለት ነው። ከባህሩ ውስጥ ወጣ፣ ሰይጣኑም የአባታችንን ደቀ መዝሙር ያዘው ይላል። ልክ እንደ ድብድብ ነው የሚያስመስለው እዚህ ላይ። ሰይጣን እንደዚህ ነው ወይ ሰው የሚይዘው? ቀስ ብሎ እንደ እባብ እኮ ነው የሚገባው። ቦክሰኛ አይደል፣ ትግል ተጫዋች አይደል። እሱ ዘሎ እየወጣ የሚይዘው ቀስ ብሎ ነው የሚገባው። የተከፈተ በር ፈልጎ ቀስ ብሎ ገብቶ ይይዛል ሰዎች። እና ውጣ ብሎ ተክለ ሃይማኖት አዘዘው ይላል። በመስቀል ምልክት በላዩ አማተበበት። የኢየሱስን ስም አልጠራም እዚህ ላይ። ሌሎቹ ላይ እንደውም የጌታ የኢየሱስን ስም ጠራ። የጌታ የኢየሱስ ክርስቶስን ስም ጠራ። በጌታዬ በኢየሱስ ክርስቶስ አምልሃለሁ አለው ይላል በሌሎቹ ቦታዎች ላይ። እዚህ ላይ በመስቀል ምልክት አማተበበት። ሰይጣኑም ዛሩም ደቀ መዝሙሩን ትቶ ፈጥኖ ሸሸ ወዲያው። እሺ ሊያመልጥም ወደደ። ክቡር አባታችን አማተበበት። ሌላ ደግሞ ማለት እየታየ የሚሮጥ አካል ያለው physically በሰዎች ፊት የሚታይ ሰይጣን ነው እየሳለልን ያለው ገድለ ተክለ ሃይማኖት። ይሄ በጣም የተሳሳተ ትምህርት ነው። በጣም እንመጣበታለን። የእግዚአብሔር ቃል ስለ መላእክት ተፈጥሮ ምን እንደሚል እንማራለን። ሰይጣን እኮ የቀደመው የመላእክት ሁሉ አለቃ የነበረ ነው። ተፈጥሮ ምን እንደሚመስል እንመለከታለን። አማተበበት፣ ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ። አባታችንም ሄዶ በእጁ ያዘው ይላል። እቺን አስምሩባት እንግዲህ በእጁ ያዘው። ለመሆኑ በኢየሱስ ክርስቶስ የስጋዌ ዘመን ኢየሱስ ክርስቶስ አጋንንትን ሲገስጽ በእጁ ያዘ የሚል ቃል አለ? ጴጥሮስና ጳውሎስ በሚያስተምሩበት ዘመን በእጃቸው ያዙ የሚል ነገር አለ እንዴ? ከየት የመጣ አሰራር ነው ይሄ? እጅ መያያዝ ከሰይጣን ጋር የትኛውን እጅ? መንፈስ እኮ ነው፣ መናፍስት ናቸው እኮ። የትኛውን እጅ ያዘ? ስጋ የለበሰ ከሆነ ሰው ከሆነ ወይ የተረገመ ሰው ከሆነ ሰው ብሎ መጻፍ፣ ሰይጣን እያሉ እጁን ያዘው ማለት ይሄ በጣም በጣም ትልቅ ስህተት ነው። ሌላውም ነገር በዚህ ይዳኛል፣ ውሸት እንደሆነ በዚህ ይረጋገጣል። ከዛ በኋላ ወደቀ፣ ኃይሉ ደከመና ለሁሉ በግልጥ ታየ። አካባቢው ላይ ለነበሩ ሰዎች በሙሉ ሰይጣን ታየ። ምን መስሎ ታየ? የቀንድ ያለው ጭራቅ የሚመስል ጥቁር ምን መስሎ ታየ? ክቡር አባታችንም ልጄን ለምን ትይዘዋለህ አለ። ያው እንደ ሰው መስለኸኝ ነው ብሎ መለሰ። ከሰው ለየት ለማድረግ ተክለ ሃይማኖትን እንደ ሰው መስለኸኝ ነው። ሰው ነው። ኢየሱስ እንኳን የእግዚአብሔር ልጅ የሰው ልጅ ተብሎ ተጠርቷል። ሰው ፍጹም ሰው ፍጹም አምላክ ተብሎ ተጠርቷል። የምን የሌለ ነገር መቆለል ነው። Supernatural የሆነ የለም በዚህ ምድር ላይ፣ እግዚአብሔር ብቻ ነው supernatural። በቃ በመሃላቸው አልፎ ሄደ ተብሎ የተነገረለት ጌታ ኢየሱስ መለኮታዊ ስልጣኑን ሲጠቀም እናያለን። ፍጹም ሰው ፍጹም አምላክ። እሺ ስም ማን ነው አለ ተክለ ሃይማኖት። ሰይጣኑ ስም ማን ነው አለ። ባህረ አልቅም አለ። እንግዲህ እኛ መጽሐፍ ቅዱስ ላይ የሰይጣን ስሞች በደንብ መጽሐፍ ቅዱስ ሰይጣንን በደንብ አድርጎ ነግሮናል። ማን እንደሆነ፣ አሰራሩ ምን እንደሚመስል፣ እንዴት እንደሚዋጋ የሰው ልጆችን፣ እንዴት የእግዚአብሔር መንግስት ስሞቹ ምን ምን እንደሆኑ ጭምር ነግሮናል። ስለዚህ ባህረ አልቅም የሚባል ሰይጣን መጽሐፍ ቅዱስ ላይ እግዚአብሔር በነቢያቱ በኩል በሐዋርያቱ በኩል በተገለጠላቸው ሰዎች በኩል ከጻፈልን እውነት ውጪ የሆነ ምንም ነገር አንቀበልም። ከእንግዲህ ወዲህስ በማደሪያዬ ለመመለስ አይቻለኝም። ከአሁን ተክለ ሃይማኖት ምን አለው ነው የሚለው፣ ከኔ ጋር ትሄዳለህ ወይስ ወደ ማደሪያ ትሄዳለህ ብሎ አስመረጠው። እናንተ እንዴት አይነት ጉድ ነው ወገኖቼ! ሰይጣንን ከኔ ጋር ትኖራለህ ወይስ ወደ ማደሪያ ትወርዳለህ ብሎ መጠየቅ ይሄ የሐዋርያት ትምህርት ነው? የኢየሱስ ትምህርት ነው? እውነትስ ተክለ ሃይማኖት የሚባሉት በኢትዮጵያ የነበሩ ታሪክ የጻፈላቸው ሌላ history ነው ያላቸው እሳቸው ሌላ ታሪክ አለ ምናቀው ከዛጉዌ ስርወ መንግስት ጋር የተገናኘ፣ ከሸዋ ስርወ መንግስት ጋር የተገናኘ ብዙ ታሪክ አለ። እውነተኛ ታሪክ አለ። ሌላ ማለት ነው። እንዴ እንደዚህ መንፈሳዊ ነገር ከሰይጣን ጋር እንደዚህ ዕቃቃ የሚጫወቱ ሰው አይደሉም። በፖለቲካውም ዓለም በሀገር ጉዳይ ትልቅ ሚና የተጫወቱ ታሪክ የሰሩ ተክለ ሃይማኖት የሚባሉ እኛ እናውቃለን። ሌላ ታሪክ የሚዘረዝርልን ማለት ነው። ከኔ ጋር ትሄዳለህ ብለው ሰይጣንን ጠየቁት። እያስ ምርጫ በምርጫ እሄዳለሁ ቢል ሊለቁት፣ አይ ካንተ ጋር ነው የምሄደው፣ እኔማ ከዚህ በኋላ ኃይሌን አማትበህበት ይዘኸዋል። ይያዛል እንዴ ለመሆኑ? ውጣ ተብሎ እንትን ይባላል እንጂ ስልጣናቸውና የመላእክት ተፈጥሯቸው ከተፈጥሮ ጋር የተሰጣቸው ነገር ይያዛል ወይ? በኢየሱስ ክርስቶስ ስም አጋንንትን መስደድ፣ ማሰር፣ ማስወጣት፣ ከሰው ልጆች ህይወት ነቅሎ ማስወጣት፣ ወደ ጥልቁ እንዲወርድ ማድረግ ይቻላል።
ከኔ ጋር ሂድ እየተባለ ወዳጅነት ግን አይጠየቅም። ይሄ የገድለ ተክለ ሃይማኖት መጽሐፍ በምን አይነት የመናፍስት አሰራር እንደተጻፈ ነው የሚያስረግጥልን። ሌላ ትርጉም የለውም። በመናፍስት አሰራር ሲጀመር ከባህር ነው የወጣው። ሁለቱ እዛ ቦታ ላይ ምን ይሰራሉ? ይሄ ከውሃ ውስጥ አጋንንትን የመሳብ ትምህርት፣ ይሄ ከውሃ ውስጥ የዛር መንፈስ የማውጣት ትምህርት፣ ከቤተ ክርስቲያኗ ጋር ተቆራኝቶ የኖረ ትምህርት፣ በገጠሩ የተተከለ ትምህርት ስላለ ከዛ አንጻር የሚሰሩትን አሰራር መንፈሳዊ ሽፋን ሰጥተው ያስገቡት ነው እንጂ እንደዚህ አይነት መጽሐፍ እንኳን ቤተ ክርስቲያን ውስጥ ዓለም ላይ መኖር አልነበረበትም። እንኳን ቤተ ክርስቲያን ውስጥ፣ እንኳን የክርስቶስ ነኝ የምትል ቤተ ክርስቲያን ውስጥ፣ ዓለም ላይ library ውስጥ እንኳን ሊኖር የማይገባው ሰይጣናዊ መጽሐፍ እንደሆነ እናረጋግጣለን። አራት ነጥብ። ከነገርከን ይህ ትምህርት እውነት ነው የምትሉ ሰዎች ካላችሁ፣ አሁን የምትሳደቡ ኦርቶዶክሶች፣ እግዚአብሔር እንደዚህ አድርጎ ተክለ ሃይማኖትን ረድቶታል የምትሉ ከሆነ፣ ይሄንን ክፉ ትምህርት የምትደግፉ ከሆነ መጽሐፍ ቅዱሳዊ ማብራሪያ ሰጥታችሁ ፊት ለፊት ወጥታችሁ እንደዚህ ተናገሩ። ሰይጣን ተገረዘ፣ ሰይጣን ተጠመቀ፣ ሰይጣን መነኮሰ፣ ሞተ፣ ተቀበረ፣ መንግስተ ሰማይ ገባ። እንዲነችና ይሄንን የምትደግፉ በቃ አሁን ነው የምንነጋገረው። መልስ ስጡና መልስ ገና እናወጣዋለን። ገና ስንት ስንት የተዝረከረከ ነገር አለ። ሙልጭ አርጋ ቤተክርስቲያኒቱ አውጥታ አቃጥላ፣ ይኸው አቃጥላ በእቶን እሳት አጋይታ ይሄንን መጽሐፍ ትክክለኛ የሆነ የክርስቶስ ወንጌልን መስበክ እስክትችል ድረስ አገልጋዮች ይሄንን የወንጌል የእግዚአብሔርን የመንግስቱን ወንጌል ማገልገል እስኪችሉ ድረስ ሐሰት የሆነውን እያጋለጥን በትይዩ እውነተኛውን የክርስቶስን ቃል እያስተማርን እንቀጥላለን። ይሄ ነው ተጠምቆ መንኩሶ ተገርዞ መንግስተ ሰማይ የገባ እንዴ ማርያም አርጋ ወደ እግዚአብሔር በአብ ቀኝ ተቀምጣለች የሚለው ትምህርት ሲገርመን ለካ ገድለ ተክለ ሃይማኖት ላይ ደግሞ ወደ መንግስተ ሰማይ የገባ ሰይጣን ደግሞ አለ። እግዚአብሔር ከሰማይ ወደ ምድር የጣለውን አምዘግዝጎ የሚያስገባ መጽሐፍ በኢየሱስ ክርስቶስ ስም ይፍረስ። በኢየሱስ ክርስቶስ ስም ይሄ የፈረሰ ይሁን። እግዚአብሔር የጣለውን ሰይጣንን ከምድር አንስቶ ደግሞ ወደ መንግስተ ሰማይ የሚያስገባ መንፈስ ያለበት መጽሐፍ። በደንብ ስሙ፣ በደንብ ስሙ። ለመሆኑ በመላእክት ተፈጥሮ ውስጥ መያዝ ማለት እጁን ያዘው ነው የሚለው። እጅ እንዴት ይያዛል? የመላክ ተፈጥሯቸውን መጀመሪያ በአጭሩ በአጭሩ እናያለን። ይሄ ውሸቱ እንግዲህ እንዳለ ይሁን። ይኸውላችሁ እዚህ ጋር በትይዩ ታስቀምጡትና እዚህ ጋር የእግዚአብሔርን ቃል ከዛ አፍርጠን እንጥለዋለን፣ ያኛውን ማለት ነው። የእግዚአብሔርን ቃል ከፍ አድርገን እንጨርሳለን ትምህርታችንን። መላእክት እንዴት ነው የተፈጠሩት? ወይም ደግሞ ከመውደቁ በፊት ሰይጣን፣ አሁን መላእክት በሁለት ይከፈላሉ። ይሄንን እንዳትረሱ፣ በሁለት ይከፈላሉ። ርኩሳን መናፍስትና ቅዱሳን መናፍስት፣ ርኩሳን መላእክት፣ ቅዱሳን መላእክት የሚባሉ አሉ። ቅዱሳን መላእክት የሚባሉት ሰይጣን ሲወድቅ በትዕቢቱ በእግዚአብሔር መንግስት ውስጥ አገልጋይ ሆነው የቀሩ እግዚአብሔርን በማመን የጸኑ ናቸው። ርኩሳን መናፍስት ወይም ደግሞ ርኩሳን መላእክት የሚባሉት ከስራቸው የተነሳ የተሰጣቸው የረከሰ ግብር ስላላቸው የተሰጣቸው ስያሜ ነው። እነዚህ ደግሞ ከተጣለው ከወደቀው በእግዚአብሔር ስፍራ በእግዚአብሔር መንግስት ትልቅ ቦታ የነበረው ነገር ግን የእግዚአብሔርን ክብር በመመኘት ከወደቀው ሰይጣን ጋር አብረው የተጣሉ ሰይጣንና መላእክቱ ተብሎ የተጠራ በመጽሐፍ ቅዱስ ውስጥ በሁለት ይከፈላሉ። መጀመሪያ ሲፈጠሩ ግን አንድ አይነት ተፈጥሮ ነበራቸው። አሁንም በተፈጥሯቸው ላይ ምንም አይነት ለውጥ የለም። ምንድነው? የቅዱሳን መላእክት እግዚአብሔርን በማገልገልና እግዚአብሔር አምላክ ነው በማለት ስለጸኑ ክብራቸው፣ መንፈሳዊ ኃይላቸው፣ መንፈሳዊ ጥበባቸውና መንፈሳዊ ዕውቀታቸው ከነሱ ጋር ይኖራል። ይሄ ግን ዲያብሎስ ግን ክብሩን አጥቷል፣ አቅሙን አጥቷል፣ ኃይሉን አጥቷል። ስለዚህ ወድቋል፣ ተዋርዷል፣ ተዋርዷል። ስለዚህ ለሁለት ስንከፍለው ቅዱሳንና ርኩሳን ብለን ነው የምንለያቸው። ወደዚህ ከመምጣታቸው በፊት ቅዱሳን መላእክት ሰይጣን ከመበደሉ በፊት ከእግዚአብሔር ዙፋን ፊት የሚቆም የሚጋርድ ኪሩብ ነበረ። የሚጋርድ ኪሩብ ልዩ ክብር የነበረው ከመላእክት ሁሉ በላይ የመላእክት አለቃ የነበረ ነው። የመላእክት አለቃ የነበረ ነው። ወደሱ ከመምጣታችን በፊት ታዲያ ከመውደቁ በፊት ሰይጣን ወይም ደግሞ መላእክት የመላእክት ዓለም ተፈጥሯቸው ምን ይመስላል የሚለውን ስንመለከት እነዚህ መላእክት በመዝሙር 104 ላይ መላእክቱን መንፈስ የሚያደርግ አገልጋዮችንም የእሳት ነበልባል ይላል። መዝሙር 103 በቅንፍ 104 እንደዚህ ይላል። ክብር ለእግዚአብሔር ይሁን። እያንዳንዱ በመጽሐፍ ቅዱስ ላይ ያለ ማስረጃ ስለሆነ እንደዚህ ይላል። መዝሙር 103 በቅንፍ 104 ከቁጥር 4 ላይ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። የእሳት ነበልባልና መንፈስ የሚያደርግ የሚለው ቃል የመላእክትን ተፈጥሮ ያሳያል። የመላእክትን ተፈጥሮ ያሳያል። መላእክት እንደ ነፋስ የማይታዩ ፈጣኖች የሆኑ እሳታውያን የሆኑ ናቸው። ተፈጥሯቸው ከሰው ልጆች ይለያል። የሚዳሰስ የሚጨበጥ አካል የላቸውም። እንደ ሰው አያገቡም፣ አይጋቡም፣ ጾታ የላቸውም። ወደ ኋላ እንመጣበታለን። ጾታም የላቸውም። አሁን ገድለ ተክለ ሃይማኖት የሚለን ገረዙት፣ ተክለ ሃይማኖት ሰይጣኑን ገረዙት ነው የሚለን። መላእክት ጾታ የላቸው። መላእክት ጾታ የላቸው። ምኑን ነው የገረዙት ታዲያ? ጾታ ከሌላቸው እንደ ሰማይ መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም ይላል የማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 30 ላይ ተፈጥሯቸውን ያሳያል። ይሄም የማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ በትንሣኤ ሙታን የማያምኑት ሰዱቃውያን መጥተው ጥያቄ በጠየቁት ጊዜ ክርስቶስን ምን አላቸው? ሰው እንኮ ከሞተ በኋላ እንደ ሰማይ መላእክት በሰማይ እንደ መላእክት ሆኖ ይኖራል፣ ሳያገባ ሳይጋባ፣ ጾታዊ የሆነ ነገር እዛ የለም የሚለውን ቃል ወስደን መላእክት ከጾታ ጋር የተገናኘ ነገር እንደሌላቸው፣ መንፈሳዊያን እንደሆኑ፣ እሳታውያን እንደሆኑ እናረጋግጣለን። ልዩ ተፈጥሮ ለልዩ ዓላማ የተፈጠሩ ናቸው። ለልዩ ዓላማ የተፈጠሩ ናቸው። እነዚህ መላእክት ከሰው ልጆች ከፍ ያለ ስልጣን ያላቸው ናቸው። ከመውደቁ በፊት ያለውን ነው እየተናገርኩ ያለሁት። ወደ ወደቁት መላእክት ገና አልመጣንም። እስቲ መዝሙር 8:5ን ላንብብላችሁ። መዝሙረኛው ዳዊት በመዝሙር 8 ቁጥር 5 ላይ ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው ይላል። ገድለ ተክለ ሃይማኖት ምን እያለን ነው? መልአኩ ማን ነው? ሰይጣኑ እስከሚሞትበት ጊዜ ድረስ እና መንግስተ ሰማይ እስከሚገባ ጊዜ ድረስ መነኮሳቱን ሲያገለግል ኖረ። የላምበረት መላእክቱን ማን ነው? መነኮሳቱ ሲያገለግል ኖረ። ከዛ ሞተ። ከዛ ወደ መንግስተ ሰማይ ገባ። የክርስቶስን ቃልና ገድለ ተክለ ሃይማኖትን አስተያዩልኛ። እንግዲህ መዝሙረኛው ዳዊት ከመላእክት በጥቂት አሳነስከው ሲል ስለ ሰው ልጅ ነው የሚናገረው። የመጀመሪያው ፍቺ ስለ ሰው ልጆች ነው። የሰው ልጆች ከመላእክት ተፈጥሮ ባነሰ፣ ያ ማለት መላእክት አይሞቱም፣ እንዲበዙ እንዲባዙ ተደርገው የተፈጠሩ አይደሉም። ጾታ የላቸውም። ስለማይዋለዱ ጾታዊ ግንኙነት ስለሌላቸው መውለድ መባዛት በእነሱ ተፈጥሮ ስለሌለ እግዚአብሔር ሲፈጥራቸው አንዴ ነው የፈጠራቸው። ቁጥራቸው የተወሰነና የታወቀ ነው። አንዴ ነው የተፈጠሩት። የመባዛት ባህሪ የላቸው፣ ተፈጥሮ የላቸው። ስለዚህ አይሞቱም።
የሚሞቱ ከሆነ መላእክት ቁጥራቸው ከቀን ወደ ቀን እያሽቆለቆለ ነው የሚሄደው። የሚገርም ነው። ቁጥራቸው እልፍ አእላፋት ይላል። የመላእክት ቁጥር ብዙ ነው ይላል። ይሄን ያህላል ተብሎ ግን አልተጠቀሰም። ነገር ግን የሚሞቱ ከሆነ ቁጥራቸው የቀን ምክንያቱም እንዲበዙ ተደርገው ስላልተሰሩ ቁጥራቸው ከቀን ወደ ቀን እየወረደ ነው የሚሄደው። የሚሞት ከሆነ አንዱ መልአክ ሲሞት የሚተካ ከሌለ አሽቆልቁሎ አሽቆልቁሎ ባዶ ነው የሚሆነው። ሰማይ ባዶ ነው ማለት እግዚአብሔር ለሰራቸው ለዓላማው እሱ ራሱ ላቀደው እቅድ ነው መላእክትን የፈጠረው። የእግዚአብሔር የእጅ ስራ ውጤቶች ናቸው ማለት የቃሉ ውጤቶች ናቸው። እንደ ሰው ልጅ መላእክትን ከአፈር አልጠፈጠፈም ወይም ደግሞ ቅርጽ አላስያዘውም። ይሁኑ ሲል ነው የሆነው። በቃ አይሞትም መልአክ። በየትኛው ትምህርት ከመላእክት በጥቂት አሳነስከው ሲል የሰው ልጅ በመሞት ከመላእክት ያንሳል። ይሄ ለክርስቶስ አይደለም፣ ለክርስቶስ ብቻ አይደለም የሚመሰለው ወይም ደግሞ የሚተረጎመው። ወደ ክርስቶስ ስናመጣው ከመላእክት በጥቂት አሳነስከው የሚለው ቃል ሞት መቀበሉን አያችሁ፣ እንደ ሰው ልጆች መሞቱን ዕብራውያን ምዕራፍ 2 ላይ ካለው ቃል ጋር አቆራኝተን እንተረጉመዋለን። ለክርስቶስም ይተረጎማል። ነገር ግን የሰው ልጅ ከመላእክት ያነሰው በምንድን ነው ካልን ተፈጥሯቸው እነሱ የመሞት ባህሪ ስለሌላቸው የማይሞቱ ስለሆኑ በቃ አይሞቱም። ሞተ ይለናል ሰይጣኑ። ገድለ ተክለ ሃይማኖት ሙትት ያለ ትምህርት ማለት ይሄ ነው። በቃ የሞተ ትምህርት። ቤተ ክርስቲያኒቱ የጥንት ትምህርቷ እንደዚህ አይነት ነገር አለ ወይ? የለው፣ የለም። ስለ መላእክት ተፈጥሮ ብጥር ያለ ነገር እንደነበረ ነው ማስታውሰው። እንግዲህ አሁን የተበረዘ ነገር ከሌለ እኔ ከወጣው በኋላ ማለት ነው እንዴ። ስለዚህ አይሞቱም፣ መላእክት አይሞቱም። ዕብራውያን ምዕራፍ 2 ቁጥር 7 ላይ ያለውን ላንብብላችሁ መተርጎም ስላለበት አብሮ ማለት ነው። ምዕራፍ 2 ላይ ከቁጥር 7 ላይ ስንመለከት ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት። ከላይ የሚለው ምንድን ነው? ስለ እርሱ የምናገርበት የሚመጣውም ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ዳዊትን ነው የሚጠቅሰው የዕብራውያን ጸሐፊ ነው። ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ስራ ላይ ሾምከው፣ ሁሉን ከእግሩ በታች አስገ ምን ማለት ነው? ስለ ሰው ልጅ የተናገረውን ነው የሚጠቅሰው። ከመዝሙረኛው ዳዊት ከ8ኛው መዝሙር ላይ ዕብራውያን ምዕራፍ 2 ከቁጥር 8 ጀምሮ ሲጠቅሰው እናያለን። ከቁጥር 7 ጀምሮ ታስበው ዘንድ ሰው ምንድን ነው? ኢየሱስ ክርስቶስ እስኪሞትለት ድረስ ሰው ምንድን ነው? ከመላእክት በጥቂት ያነሰው ሰው ምንድን ነው? ሰው የሚዳሰስ የሚጨበጥ ተፈጥሮ ያለው ሰው የሚሞት በትንሣኤ ሙታን ደግሞ ተቀስቅሶ የሚነሳ ተፈጥሮ ያለው ነው። ከመላእክት የተለየ ነው። መላእክት አይጨበጡም፣ አይዳሰሱም። አንዳንድ ጊዜ የሰዎችን መልክና ቁመና ይዘው ይገለጣሉ። እሱ ማለት የመላእክት አካል ማለት አይደለም። የመላእክት ተፈጥሮ ሌላ ነው። ተፈጥሯቸው የተለየ ነው። እነዚህ መላእክት መናፍስት ተብለው ተጠርተዋል። መናፍስት የሚለው አገላለጽ ለምሳሌ እግዚአብሔር መንፈስ ነው ስንል አለመዳሰሱን አለመታየቱን ያሳየናል። ማንም በማይቀርበው ብርሃን ውስጥ ይኖራል ሲል በጢሞቴዎስ መልእክቱ ላይ ቅዱስ ጳውሎስ እግዚአብሔር ማይቀርቡት፣ ማይነኩት፣ ማይዳሰሱት አምላክ እንደሆነ ክርስቶስ እኮ ሰው ሲሆንና ስጋን ሲለብስ ነው መዳሰስ የቻለው። ስለዚህ መንፈስ የሚለው ቃል ለመላእክት ተቀጽሎ በመጽሐፍ ቅዱስ ውስጥ ስናገኝ ምን ማለት ነው ትርጉሙ? የማይጨበጡ ተክለ ሃይማኖት ሊይዝ አይችልም። አንገቱን አንቆ እየጎተተ ወሰደው የሚል አለ። ሰይጣኑ አንገቱን አንቆ እጁን ይዞ በመሬት ለመሬት ጎተተው። ጥሩ ነው እንደው አጋንንትን እንደዚህ አድርጎ፣ ነገር ግን የሌለ ትምህርት ነው ይሄ። የሌለ ሰይጣን እንደዚህ በሰው እጅ ተይዞ የሚጎተት አይደለም። ውጣ ሲባል ይወጣል፣ ወደ ማደሪያው ይሄዳል። በቃ ወደ ማደሪያው ይሄዳል። መናፍስት ተብለው ተጠርተዋል።
መዝሙር 104ን አልደግመውም፣ መላእክቱን መንፈስ የሚያደርግ የሚለውን። ዕብራውያን 1:7 ላይ ምን ይለናል? ስለ መላእክቱም ይላል ዕብራውያን ምዕራፍ 1 ቁጥር 7 መላእክቱ መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ። አለቀ። ስለ መላእክት የተጻፈው ይሄ ነው። ተፈጥሯቸው ይሄ ነው። መላእክትን የፈጠረው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እነዚህ መላእክት በተለያየ ጊዜ ራሳቸውን ገልጠዋል። ኤፌሶን ምዕራፍ 6 ቁጥር 12 ላይ የምንዋጋው ከመናፍስት ጋር እንደሆነ ይተርክልናል። ይሄ የሚያሳየን ምንድነው? ተፈጥሯቸው የሚታይ የሚዳሰስ የሚጨበጥ እንዳልሆነ ነው። ኤፌሶን ምዕራፍ 6 ቁጥር 12 ላይ ቅዱስ ጳውሎስ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር። የክፋት መንፈሳዊያን ሰራዊት አሉ፣ የመልካም ነገር መንፈሳዊያን ሰራዊት አሉ። ስለዚህ ዲያብሎስ ተክለ ሃይማኖት ገድል ላይ እንደምናነበው እጁን ተይዞ የሚጎተት አይደለም፣ የሚሞት አይደለም። ሞቶ መንግስተ ሰማያትን ወረሰ ገባ እየተባለ የሚዘባረቅ ውሸት ቤተክርስቲያኒቱን የሚያዋርድ፣ ለዘመናት ከመበረዙ በፊት ትምህርቱ በሙሉ መርዝ ከመጨመሩ በፊት ትምህርቱ ላይ በቀደመው የቤተክርስቲያኒቱ ማንነት በነ አባ ሰላማ ዘመን በመጀመሪያ በፍሬምናጦስ ዘመን የነበረው ትምህርት የጠራ ትምህርት ነው። ስለ መላእክት የጠራ ትምህርት ነው። ታቦት ምናምን ቅብርጥሶ የሚባለው ነገር ሳይጀመር ያላት የቤተክርስቲያኒቱ ክብር እጹብና ድንቅ ነበር። እነዚህ መጻሕፍት ብዙ ሕዝብ ቤተክርስቲያኒቱን ትቶ እንዲወጣ ምክንያት የሆኑ ናቸው። እውነትን ፍለጋ ክርስቶስን ፍለጋ እንዲወጣ ይሄ ነው። ስለዚህ መናፍስት ተብለው ተጠርተዋል። አያገቡም፣ አይጋቡም፣ ጾታ የላቸው መላእክት አይሞቱም። ትንሣኤ ሙታን ለመላእክት አልተሰራም፣ ለሰው ልጆች ነው የተሰራው። ገድለ ተክለ ሃይማኖት በዜሮ ይባዛል ማለት ነው። እዚህ ላይ በዜሮ። እነዚህ መላእክት አንዳንድ ጊዜ አካል ይዘው ሊገለጡ ይችላሉ። ይሄንን ተግባሩን ሰይጣንም ያደርገዋል። አሁን ለምሳሌ ዘፍጥረት 19 ከቁጥር 1 ላይ ሁለቱ መላእክት ወደ ሎጥ ወይም ደግሞ ሎጥን ሊያድኑ ወደ ሰዶም ገሞራ እንደገቡ ይናገራል። ዘፍጥረት 19 ቁጥር 1። ሉቃስ 1:26 ላይ ለዘካርያስ ሲገለጥ ገብርኤል፣ እንደዚሁም ደግሞ ለድንግል ማርያም ሲገለጥ በሰው አምሳል፣ ዮሐንስ 20:12 ላይ በትንሳኤው ጊዜ በተለይ ነጫጭ የለበሱ መላእክትን በክርስቶስ የመቃብር ስፍራ በራስጌና በግርጌ ተቀምጠው እንደታዩአቸው መጽሐፍ ቅዱስ ይናገራል። በእርገቱም ሰዓት የሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው ነጫጭ የለበሱ መላእክት ተገልጠው እንደዚህ ሲያርግ እንዳያችሁ ተመልሶ ይመጣል ብለው ሲያስረዷቸው እናያለን። በብሉይ ኪዳንም በሐዲስ ኪዳንም መላእክት በሰዎች ተክለ ቁመና ይገለጡ ነበር። ይሄ የመላእክት ችሎታ ነው። ችሎታ ነው። ተፈጥሮ ሳይሆን ችሎታ ነው። ተፈጥሮ አይደለም። አካል ግዘፍ የላቸው። እግዚአብሔር በፈጠራቸው ማንነት እሱ ያውቃቸዋል፣ ይለያቸዋል የስማቸው። ሃሌሉያ። በቃ ስለዚህ በሰው አምሳል ይገለጣሉ። ይሄ ተፈጥሯቸው አይለወጥም። የመላእክት ተፈጥሮ አንዴ የተሰጣቸውን አይለወጥም። አሁን ከዚህ ሁሉ ተፈጥሮ በኋላ ሰይጣን ምን ሆነ? ሳተ፣ በደለ፣ ወደቀ። እንዴት ወደቀ? እንዴት ነው የሰይጣን ውድቀት? እንዴት ነው ዲያብሎስ ወደ ምድር ሊጣል የቻለው የሚለውን እንመልከት። ማንበብ ያለብን መጀመሪያ ሕዝቅኤልን አነብላችኋለሁ። ይሄ የተገለጠ ትምህርት ነው። ሕዝቅኤል ላይ ያለው 28ኛው ምዕራፍ ላይ ስለ ዲያብሎስ ውድቀት ይነግረናል። እሺ፣ ምንም እንኳን ይሄ ትንቢታዊ ቃል ይቅርታ፣ ምንም እንኳን ይሄ ትንቢታዊ ቃል በጢሮስ ንጉስ ላይ የተነገረ ቢመስልም ለጊዜው እንደሱ ቢሆንም ነገር ግን ትንቢት የኋላውንም አንዳንድ ጊዜ ስለሚያመጣው የዲያብሎስን ውድቀት በጢሮስ ንጉስ አማካኝነት ሕዝቅኤል የተገለጠለትን ጥልቅ ነገር ሲጽፍ ነው የምንመለከተው። እና ምን ይለዋል? ሕዝቅኤል ምዕራፍ 28 ቁጥር 14 ጀምሮ፣ ከቁጥር 13 ጀምሮ ላንብብ። ጥበብን ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያስጲድ፣ ሰምፔር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ልብስህ ነበረ። የከበሮህና የእምቢልታ ስራ በአንተ ዘንድ ነበር፣ በተፈጠርክበት ቀን ተዘጋጅተው ነበር ይላል። ሲፈጠር ከእምቢልታና ከከበሮ ጋር ለምስጋና የተፈጠረ ፍጡር ነው ዲያብሎስ። የቀደመው ዘንዶ የመላእክት አለቃ የነበረ ነው። አሁን ያንን እልቅና የወሰደው ቅዱስ ሚካኤል ነው። ሚካኤል የመላእክት አለቃ ሆኗል። አሁን በማን ፈንታ? በዲያብሎስ ፈንታ የሰራዊት አለቃ ሆኜ አሁን መጥቻለሁ ይለዋል። በመጽሐፈ ኢያሱ ምዕራፍ 5 ላይ ማለት ነው። ምዕራፍ 5 ላይ አሁን እዚህ ላይ የምንመለከተው የዲያብሎስ ክብር ምን ያህል እንደነበረ ነው። ውበቱ የውበት መደምደሚያ ነበረ። አንዳንድ ሰዎች በቃ ቀንድ አብቅለው ምናምን ነው ምን የተዋበ በጣም የሚገርም ውበት የነበረው ነው። ተፈጥሮ ይቀየራል አይቀየርም? እንደውም ምን ይላል? ባለፈውም አንስተናል። የታምረ ማርያም ጉድ ላይ ስንነጋገር ሰይጣን የብርሃን መልአክ እስኪመስል ራሱን ይለውጣል የሚለው፣ ይቅርታ በጣም የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። ማለት በጣም ይችላል ማለት መለዋወጥ ይችላል ማለት ሰው መስሎ መገለጥ ይችላል። ስዕል ላይ እንደምናያቸው የመላእክት ቅርጽ ይዞ ሊመጣ ይችላል። ስዕል መሳል አያስፈልግም የምንለው ለዛ መስሎ ሊመጣ ይችላል። ይል አንተ ልትጋርድ የተቀባ ኪሩብ ነበርክ፣ በተቀደሰው በእግዚአብሔር ተራራ ላይ አኖርኩ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ። በንግድህ ብዛት ግፍ በውስጥ ተሞላ፣ ኃጢአትም ሰራ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋው። በውበት ምክንያት ልብህ ኮርቷል። ያው በኩራት ነው የወደቀው፣ በትዕቢት ነው የወደቀው። ከክብር የተነሳ ጥበብህ አረከስ፣ በምድር ላይ ጣልኩ፣ ያዩህም ዘንድ በነገስታት ፊት ሰጠው ይላል። ይሄንን እግዚአብሔር በነብዩ በሕዝቅኤል አንደበት የሚነግረን የዲያብሎስ አወዳደቅ ምን እንደሚመስል እንድናውቅ ነው። ይሄኔ ነው የወደቀው ማለት ዲያብሎስ የወደቀው በዘፍጥረት ምዕራፍ 1 ቁጥር 2 እና ቁጥር 3 መሃል ላይ እንደሆነ ብዙ የቴዎሎጂ አዋቂዎች ወይም ደግሞ የመጽሐፍ ቅዱስ ተማሪዎች ይግባቡበታል ወይም ደግሞ ይስማሙበታል። ምዕራፍ 1 ላይ ከቁጥር 2 እስከ ቁጥር 3 ባለው part ላይ ጨለማ በጥልቁ ላይ ነበረ የሚለውን ቃል ያ የዲያብሎስ የውድቀት ጊዜ ነው። ምዕራፍ 1 ዘፍጥረት ከቁጥር 2 እስከ 3 ያለው ማለት ነው። ስለዚህ ይህ የዲያብሎስ አወዳደቅ በሱ ማለት ከሱ ሐሳብና idea ጋር የተስማሙ በሙሉ አብረውት እንዲወድቁ ሆኗል። ይሄንን ደግሞ ኢሳይያስ በደንብ አድርጎ አብራርቶ ይናገረዋል። ኢሳይያስ 14 እስቲ ላንብብላችሁ። ኢሳይያስ 14 ላይ ቁጥር 12 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ። የሚያዩ ይመለከቱሃል። በውኑ ምድርን ያንቀጠቀጠ መንግስታትንም ያናወጠ ዓለሙን ባድማ ያደረገ ከተሞችንም ያፈረሰ ምርኮኞቹንም ወደ ቤታቸው ያልሰደደው ሰው ይህ ነውን ብለው ያስተውሉሃል። የአሕዛብ ነገስታት ሁሉ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደተጠላ ቅርንጫፍ ከመቃብር ተጥለሃል ይለዋል። የዲያብሎስ ውድቀት በመጽሐፍ ቅዱስ ይሄንን ይመስላል። ይሄ የወደቀ ዲያብሎስ ወይም ሰይጣን ከነ ተፈጥሮ ነው የወደቀው። መለዋወጥ የሚችል ተፈጥሮ፣ በሰው አምሳል መገለጥ ከሚችለው ተፈጥሮ ጋር ነው የወደቀው። ስለዚህ አካል አለው ሊባል አይችልም። የመላእክት ተፈጥሮ ነው ያለው፣ የማይዳሰስ የማይጨበጥ ማለት ነው። Okay። ስለዚህ በገድለ ተክለ ሃይማኖት ላይ ያየናቸው ነጥቦች በእውነት አንደኛ ከእግዚአብሔር ቃል አንጻር በጣም በጣም ሐሰት የተሞሉ፣ በዓለም ላይ ዓለም ከተፈጠረ ጀምሮ ሰምተነው የማናውቀው ውሸት ነው። እንዳትረሱት። ምንድን ነው የሚለው? ክቡር አባታችንን ሲያገለግለው ኖረ። ገረዙት፣ ፍጹም ክርስቲያን አደረጉት፣ አጠመቁት። ከጥቂት ቀን በኋላ ደግሞ የምንኩስና ልብስ አልብሰው ወደ በዓቱ አገቡት። እሱ የገባበት ገዳም ስም ደብረ አስቦ ይባላል። ከዛ በኋላ ሞቶ መንግስተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርን የሚያወድስ ሆነ። ይሄ በተፈጥሮ በስነ ተፈጥሮ ትምህርት ውስጥ ተሰምቶ ታይቶ የማይታወቅ እግዚአብሔር ያራራለትን ተክለ ሃይማኖት ሲራሩለት የሚያሳይ የረከሰ ትምህርት የረከሰ መጽሐፍ ነው። በቃ ሊያራራላቸው ነው የሚለው። በቃ አይራራም ለነሱ በምንም ታምር የእግዚአብሔርን ዙፋን ሊገለብጥ የተነሳ ሰይጣን። ስለዚህ እግዚአብሔር ያራራለትን ሰይጣን ተክለ ሃይማኖት ከራራለት አብሮ ነው የሚወርደው። አብሮ ክርስቶስ ሰምራ ላስታርቅ ብላ ስትመጣ ጠልፎ አስገባት ነው የሚለው። እሱም እርሱ አይቀበልም ነው የሚለው የቤተክርስቲያኑ መጽሐፍ በሙሉ ስታነቧቸው እንኳን እግዚአብሔር ሊራራለት እሱ ራሱ ደግሞ የክፋት ሁሉ ምንጭ ስለሆነ ዲያብሎስ። እንደዚህ አይነት ትምህርት ለምንድን ነው ለትውልዱ የምታወርሱት? የቤተ ክርስቲያን መሪዎች እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ ይላል እግዚአብሔር። እዚህ ትምህርት ውስጥ እኮ የምናገኘው ብዙ መነኮሳት እንዳሉ ነው። ብዙ የመነኮሰ ሰይጣን አለ ማለት ነው። በዚህ አይነት እኮ እናንተ ዞር አድርጋችሁ እኮ ስታስቡት ቀሚስ ያጠለቀ ወይ ቢጫ ወይ ጥቁር ለብሶ መንኩሶ የገባ ሰይጣን አለ። ልቡሰ ስጋ ጋኔን፣ ልቡሰ ስጋ መነኮሳቱ የሚሰሩት ጥንቆላ የሚሰሩት ሟርት አጋንንት ሲስብ አይደል እንደሚውለው። ይሄ አይነት አሰራር እንዴት ሆኖ ነው የመጣው? ገድለ ተክለ ሃይማኖት ይሄንን አያችሁ የሚያሳየው የዛር መንፈስ ጋራ መወዳጀት፣ አመንኩሶ አስመስሎ ማስገባት በጌታ በኢየሱስ ክርስቶስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም ከለከልን። ለካ መነኩሴው በሙሉ መነኩሴ አይደለም፣ እየተጠመቀ የገባ ጋኔን ነው። እየለበሰ እየተገረዘ የገባ ጋኔን ነው። የሚገርም ነው። አዲስ አበባ 4 ኪሎ ላይ የሚርመሰመ መነኩሴ ብቻ አይደለም፣ ለካ ሰይጣንም ጭምር ነው። እንዴ ሰው እንደዚህ አይነት ትምህርት ይዞ እንዴት ይቀመጣል? ሰይጣን አጥምቆ አመንኩሶ ገርዞ መነኩሴ አድርጎ አስገባ ወደ ገዳም የሚል ትምህርት ተሸክሞ ይሄ ክብር ነው እንዴ? እግዚአብሔር ይስበራት በእውነት። እንደዚህ አይነት ትምህርት የምታስተምር ቤተክርስቲያን ከምድሪቱ ላይ ልትወገድ ወይም ደግሞ ልትስተካከል ነው የሚገባት። በቃ እግዚአብሔር ይሄንን አሰራር በልጁ በኢየሱስ ክርስቶስ ስም ከምድሪቱ ላይ ከኢትዮጵያ ምድር ላይ ያስወግድልን። ሰይጣናዊ የሆነ ትምህርት ነው። በቃ መነኩሴ ነው እያልን የምንሳለመው መስቀል ለካ ደግሞ ይገርማችኋል፣ ሲመነኩሱ ነው የሚለወጡት። ደግሞ አሁን ብዙ መነኮሳት አውቃለሁ እኔ በእድሜ ጩቤ የመዘዘብኝ መነኩሴ አውቃለሁኝ እኔ በእድሜ ጩቤ መድኃኒት እየቀመመ የሚሸጥ መስተፋቅር መስተዋድድ እያለ መነኮሳት አሁን ለነፍስ ተምራል ቀጥሎ ደግሞ ለስጋ ተማር እየተባለ አጋንንት ሚስብ ህንድ ውቅያኖስ ድረስ የሚሄዱ እዛ ነዋ በደንብ የጣዖቱ አሰራር ያለው።
ልክ ይሄ ቆቡን ሲያደርጉና ቀሚሱን ሲያጠልቁ መልካም የነበረው ሰውዬ ተቀይሮ አጋንንት ነው የሚሆነው። በቃ አጥፊ ነው የሚሆን። በጌታ በኢየሱስ ክርስቶስ ስም ምን አይነት መንፈስ እንደሚሰራ በዛ ውስጥ በዛ ልብስ ውስጥ ከመነኮሱም እንደ ጳውሎስ እንደኔ ኑሩ እኮ ነው ያለው። ከኢየሱስ ጋር ነው ልትጣበቅ የሚገባ፣ ከኢየሱስ ጋር በኢየሱስ ስም እያለ አጋንንት ማስወጣት እንጂ በቀይና በጥቁር እያሟረተ አጋንንትና ዛር የሚሰበስብ ከባህር እያወጣ ወዳጅ የሚያደርግ እንደዚህ አይነቱ መንፈስ የርኩሳን መናፍስት አሰራር ነው። እወቁ። በሰይጣን ተፈጥሮ ውስጥ አልነበረም እንደዚህ አይነት ነገር። ቤተክርስቲያኒቱም እንደዚህ አይነት ትምህርት እንዳልነበራት የጥንቷ እንደዛ ነው። እኔም ማቀው እንደዛ ነው። በቃ የተጠመቀ የተገረዘ ሰይጣን የገባ ካለ በጌታ በኢየሱስ ክርስቶስ ስም ወጋን፣ ወገቡ ይወጋ በጌታ በኢየሱስ ክርስቶስ ስም። ሐሰት ለምን ያስፈልጋል መዋሸት? በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ ታምናለህ፣ ትድናለህ፣ የእግዚአብሔርን መንግስት ትወርሳለህ። ዳግመኛ ከመንፈስ ቅዱስና ከእግዚአብሔር ቃል ትወለዳለህ። ይሄ ነው የመጽሐፍ ቅዱስ ትምህርት። ኮተት አያስፈልግም ሌላ። በቃ ከሰይጣን ጋር የሚደረግ ግብግብ ሰውን አያድን፣ እራሱ ይሄዳል። አንተ ስትድን፣ አንተ ውስጥ ኢየሱስ ሲገባ፣ አንተ ውስጥ መንፈስ ቅዱስና እግዚአብሔር አባት ሲገባ፣ ያኔ መንፈሱ ወጥቶ ይጠረጋል፣ ይሄዳል። በቃ ይሄንን ነው የምናውቀው። ገድለ ተክለ ሃይማኖት እንደዚህ አይነት ውሸት የሞላበት መጽሐፍ ነው። አትሳሙ፣ አትሳለሙ። በየገጹ ውስጥ የተጠቀጠቀ የማታዩት የመናፍስት አሰራር አለ። ከባህር ውስጥ ወጥቶ ሰውየውን ያዘው እንዳለው ከቅጠል ውስጥ ወጥቶ የሚይዝ አለ። በቃ የሚጋባ ስትስመው በከንፈርህ የሚገባ አለ፣ በከንፈርሽ የሚገባ አለ። አትሳሚ፣ የማታውቂውን ነገር አትሳሚ። መጽሐፍ ቅዱስ 30 ጊዜ ብትስም ይሻልሃል። 30 ጊዜ መጽሐፍ ቅዱስ ብትስም ይሻልሃል። በቃ እንዲህ አይነቱን ሐሰት እንድናጋልጥ ነው ክርስቶስ ጸጋ የሰጠን። እንጀራ በልተን ሆዳችንን ቀብተን እንድንኖር አይደለም። ሆዳችንን ተሸክመን ቦርጫችንን አትረፍርፈን እንድንኖር አይደለም። የክርስቶስ ምክንያት በዚህ ምድር ላይ ኃጢአትንና የዲያብሎስን አሰራር ሰብረን እንድንኖር ነው እግዚአብሔር በጸጋ ያከበረን። በቃ እንዲህ አይነት ሐሰት አይደለም። የምናገረው ነገር በሙሉ ከቤተ ክርስቲያኒቱ መጽሐፍ ላይ ነው። ገና ወደፊት እማወጣው ብዙ ነገር አለ፣ ብዙ ነገር አለ እና ሌላው መጽሐፍ ቅዱስ ሰይጣንንና መልእክተኞቹን የሚገልጥበት የራሱ የሆነ የአጠራር አለው፣ ስያሜ አለው። እዚህ ላይ ገድለ ተክለ ሃይማኖት ላይ የምናየው ሰይጣን እንግዲህ በቅርብ የሚተዋወቁ ይሆናሉ እንጂ በምንም ተአምር እንዲህ አይነት ስም መጽሐፍ ቅዱስ ላይ እኔ አይቼ አላቅም። ባህር አልቅም፣ ባህር አልቅም የሚባል ሰይጣን ነው ይላል መጽሐፍ ቅዱስ። ስለ ዲያብሎስ ስሞች ሲናገር ዲያብሎስ ይላል አጥፊ ሐሜተኛ፣ አጥፊ ሐሜተኛ፣ ክፉ ማለት ነው። ማቴዎስ 4:1 ላይ ተጠቅሷል። ክፉ የሚለው ቃል ራሱ የዲያብሎስ መጠሪያ ነው። ይሄን ደግሞ የዮሐንስ ወንጌል ምዕራፍ 17 እና አንደኛ ዮሐንስ ምዕራፍ 5 ላይ እናገኘዋለን። የቀደመው እባብ ተብሎ ተጠርቷል። ተንኮለኛና አታላይ መሆኑን ያመለክታል። ራእይ 12:9 ላይ ወደቀ ይላል። ሚካኤልና መላእክቱ ዘንዶውን ተዋጉት አልቻላቸውም፣ ስለዚህ ወደቀ ይላል። ወደቀ ይላል። ቀይ ዘንዶ ራእይ 12:3፣ ፈታኝ ማቴዎስ 4:3፣ የወንድሞች ከሳሽ ራእይ 12:10፣ የዚህ ዓለም ገዢ የዮሐንስ ወንጌል ምዕራፍ 12 ቁጥር 31፣ የዚህ ዓለም አምላክ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4፣ በአየር ላይ ስልጣን ያለው አለቃ ኤፌሶን ምዕራፍ 2 ቁጥር 2፣ ብኤልዜቡል የአጋንንት አለቃ ማቴዎስ 12:24፣ ሉቃስ 11 ላይ፣ ቤልሆር ሁለተኛ ቆሮንቶስ 6፣ አብዲዮንና አጶሊዮን ወደ ጥልቁ የተጣለ መሆኑን የሚያመለክት ቃል ነው። ራእይ ምዕራፍ 9 ላይ እናገኘዋለን። ባለጋራ ተብሎ ተጠርቷል። አንደኛ ጴጥሮስ ምዕራፍ 5 ጠላት፣ የወንድሞች ጠላት። የቀደመው ዘንዶ ራእይ 20 ቁጥር 2፣ ነፍሰ ገዳይ የዮሐንስ ወንጌል ምዕራፍ 8 ቁጥር 44፣ የሐሰት አባት አቡሃ ለሐሰት ዮሐንስ 8:44። እነዚህ ዲያብሎስ የተጠራባቸው ናቸው። ባህር አልቅም የሚባል እንግዲህ እኛ ሰምተን አናውቅም ምን አይነት ሰይጣን እንደሆነ። ሌላ ልምምድ ካለ አላቅም። የመናፍስት ልምምድ በቤተ ክርስቲያኒቷ ውስጥ ስር የሰደደ ነገር ካለ። ስለዚህ ገድለ ተክለ ሃይማኖት ማለት ትልቅ ውሸት በቃ ማለት ነው። ገድለ ተክለ ሃይማኖት ትልቅ ውሸት ማለት ነው። እንደዚህ አይነት ውሸት ይዞ የተቀመጠ መጽሐፍ ማለት ነው። አትሳሙ፣ አትሳለሙ፣ አትስሙ። በቤተ ክርስቲያን ሄዳችሁ እንደዚህ አይነት ነገር እንዲህ አይነት ይሄን አያነቡላችሁም። ይኸው ልንገራችሁ፣ ይሄንንማ አያነቡላችሁም። እንዴት አድርገው ነው የሚያነቡት? እነሱ ራሱ ስቅቅ ነው የሚሉት። በቃ ስቅቅ። ሰው እየተሳቀቀ እንዴት ይዞት ይኖራል? እየተሳቀቀ አታፈነዳውም እንዴ? በቃ እንደኔ ቀለል ይልልሃል እኮ በቃ አፈንዳው ወጥተህ በቃ። እኔም ይሄንን ነገር እንደው ቀሲስ ትዝታው እንደተናገረው በምንም ታምር አልስማማ። ቤተ ክርስቲያኗ ሳትሆን መንግስተ ሰማያትን የሚሰጠኝ ኢየሱስ ስለሆነ ከዚህ በኋላ የኢየሱስ ክርስቶስ ተከታይ ነኝ በል፣ ውጣና ተናገር። በቃ እግዚአብሔር የፈጠረህ እግዚአብሔር የሰራ እንጀራ በልተህ ጎዝጉዘህ ሆድህ ውስጥ ልጅ ወልደህ ሀብት አፍርተህ እንድትኖር አይደለም። ከዚህ የዘለለ ነገር አለ። እግዚአብሔር በአንተ ህይወት ውስጥ ያስቀመጠው ዓላማ አለ። በተለይ አገልጋይ የተባላችሁ ከኔ ጋራ ስታገለግሉ የነበራችሁ ውጡ። ዘጸአት Exodus በኢየሱስ ክርስቶስ ስም ከእንደዚህ አይነት የተበላሸ ትምህርት ጋር ተሰፍተህ የምትኖር የማታምንበትን ታቦት ዛሬማ ጭንቅላቴን ገነጠለኝ እያልክ የምታሾፍበትን ታቦት ተሸክመህ የምትኖር 500 ብር 600 ብር የሚከፈልህ ኢየሱስ ከዚህ ይበልጣል። ከተሸከምከው ታቦት ኢየሱስ ይበልጣል። አውርደ ጥለት ወደ ክርስቶስ ኢየሱስ እውነት መምጣት ያስፈልጋል። ወንድሜ ራስህን አድን። ይሄን በማድረግ ብቻ የእግዚአብሔርን መንግስት አትወርስም። እግዚአብሔር በሰማይም ካለው በምድርም ካለው ምንም አይነት ምስልና ቅርጽ ጣዖት ለራሳችሁ አታድርጉ ብሏል። ይሄንን እያደረክ የምትበላው ምግብ መርዝ ነው። ይሄን የሰዎችን ሕሊና በእንደዚህ አይነት ትምህርት እያቆሸሽ የምትኖረው ኑሮ መከራ ነው። መከራ። ኢየሱስ ይሻላል፣ ኢየሱስ ይበልጣል፣ ኢየሱስ ያድናል በለው ይሄንን ህዝብ። ትላንትና መድረክ ላይ ቆሜ የምናገረው ዛሬም በዚህ የኔትወርክ መስመር የምናገረው አንድ ነው። መድረኩ ላይ ቆሜ የተናገርኩት አንድ ነው። አሁንም የምናገረው አንድ ነው። መቼም ቢሆን ይሄንን ነገር እኔ እንደው አለሳልሼ ምን ብዬ ተናግሬ አላውቅም። ጌታ ምስክር ነው። ክብር ለስሙ ይሁን። ሃሌሉያ። እዛው ኳቸውን ትምህርቶች በሙሉ በቪዲዮ ማቅረብ ይቻላል። የማንንም የረከሰ ትምህርት እኔ appreciate አላደርግም። መድረክ ላይ ኢየሱስን ስሰብክ ነው የኖርኩት። ኢየሱስን ስናገር ነው የኖርኩት። ዓይንህ እንዲበራ በሄድኩበት ስፍራ ሁሉ እግዚአብሔር ይሄንን እውነት ወደ ውስጤ ካመጣ ጀምሮ ዓይንህ እንዲበራ ነው ምነግርህ። ተክለ ሃይማኖት አያድንህም። ይኸው ገድለ ተክለ ሃይማኖት የሚነግርህ የሌለ ታሪክ ነው። በቃ የዓለም ውሸት በቃ ዘጸአት ነው፣ Exodus ነው ዘመኑ። ኢየሱስ ሊመጣ ነው። ምታሾፍበት ምታላግጥበት ዘመን አይደለም። በአስከሬን እየቀለድክ ፍትሃት እያልክ አስከሬን እያጠንክ የምታሾፍበት ዘመን አይደለም። ይሄ ዘመን ለኢየሱስ የምትለይበት ዘመን ነው። የሚመጣው ህይወት ይበልጣል። የመንግስተ ሰማያት ህይወት ይበልጣል። ይሄ መሞት ነው ወገኖቼ፣ በቁም መሞት ነው። ይሄን የእግዚአብሔርን ቃል እየሰሙ ባሉበት መርገጥ ማለት ሞትን መምረጥ ማለት ነው። ወገኖቼ ኦርቶዶክሳውያን እህቶች፣ ወንድሞች፣ ቤተ ክርስቲያኒቱ የማታስተካክል መውጣት አታስተካክለውም። ደግሞ መቼም መቼም አታስተካክለው። ሰው እኮ መጀመሪያ ራሱን ሲያድስ ነው ቤተክርስቲያኗን የሚያድሰው። የጨቀየ ማንነት ያለው ሰው ሌላ ነገር ይልና እግዚአብሔር እኛን መጀመሪያ ሰርቶ ነው ያወጣን። ባለፈው ተናግረናል፣ አዲስ ዓመት ዝግጅት ላይ መጀመሪያ እግዚአብሔር በቃሉ እኔን አፍርሶ ከሰራኝ በኋላ ተመልከቱ፣ ኃጢአት የሚስማማውን በደል የሚስማማውን ማንነት፣ ዘፈንና ዳንኪራ የለመደውን ማንነት በኢየሱስ ክርስቶስ መንፈስ ካጸዳኝ በኋላ በመንፈስ ቅዱስ አሰራር ውልውል አድርጎ ንጹህ አድርጎ የኃጢአትንና የበደልን አሰራር የዲያብሎስን አሰራር በቤተ ክርስቲያኒቱ ውስጥ ለረጅም ዘመን ስር የሰደደውን እንድነቅል ሾሞኛል። ክብር ለስሙ ይሁን። እንዲህ ነው መውጣት መዳን። ትሞታለህ፣ እኔም እሞታለሁ፣ አንተም ትሞታለህ፣ አንቺም ትሞቻለሽ። ሁላችንም ወደ እግዚአብሔር የፍርድ ዙፋን ፊት እንቀርባለን። መቼ ነው ተክለ ሃይማኖት ገርዞ ሰይጣንን ያጠመቀው? መልስ ትባላለህ ለምታስተምረው ትምህርት። ሰው በምድር ሳለ ለተናገረው ነገር በፍርድ ቀን መልስ ይሰጥበታል። እያንዳንዷን እያንዳንዷን መልስ ይሰጥበታል። በቃ ካላመንክበት ደግሞ አውግዝ። ተመሳስሎ መኖር አይቻልም። በቃ አንድ ቀን ትወጣለህ። ተቀላቅለህ ስትኖር አንድ ቀን ያወጣሃል ጌታ፣ በሆነ ነገር ያወጣሃል። በቃ መስፈንጠሪያ ነው ያገኘ ነው እግዚአብሔር። ክብር ክብር ለስሙ ይሁን። ከበደል መንደር ከሐሰት መንደር መስፈንጠሪያ ሰጠን። በቃ ተወርውረን ወጣን በጌታ በኢየሱስ ስም በኃይሉና በመንፈሱ። ማንም የማይቋቋመው ትንታግ አድርጎ ያስነሳሃል እግዚአብሔር። ሐሰትን አፈርድሜ እናስግጣለን። በቃ ይሄ ነው የእግዚአብሔር አሰራር። በእግዚአብሔር ሕልውና ውስጥ ሐሰት የሚባል ቅንጣት ታህል ሐሰት የሚባል ነገር የለም። እግዚአብሔር መንፈሱ ስትገባ አይስማማህም። ወንጀል አይስማማህም። ሐሰት አይስማማህም። ድነሃል፣ ድነሃል። ቄሶች አይ ቄስ አይ ቄስ ያለበት ፍርድና በደል እግዚአብሔር ምስክር ነው። ሀይ አመቻምቸ የምትኖር ቄስ እነ መምሬ ጲላጦስ አቤት እናንተ ላይ ያለ ፍርድ እግዚአብሔር ምስክሬ ነው። አቤት እንደኔ እግዚአብሔር ያስመልጣችሁ ጸልያለሁኝ ስለእናንተ። እግዚአብሔር ይድረስላችሁ፣ እግዚአብሔር ይድረስላችሁ። እናንተ ላይ የተከመ የሕዝቡን ደም ከእጃችሁ እቀበላለሁ ይላል እግዚአብሔር በሕዝቅኤል ትንቢት ላይ የበጎቼን እቀበላለሁ ይላል እግዚአብሔር። ከእጅ ይቀበልሃል እግዚአብሔር። እንዳላገጣችሁ አትኑሩ። ለራስህና ለትምህርት ተጠንቀቅ ነው የሚለው ቃሉ። ለራስህና ለትምህርት ተጠንቀቅ። ከእጅህ የበጎቼን ደም የኢትዮጵያ ካህናት የበጎቹን ደም እግዚአብሔር ከእጃችሁ ይጠይቃችኋል አንድ ቀን ሲመጣ። በማይረባ ነገር አሳስራችሁ በሃይማኖት አስራችሁ ያስቀመጣችሁ እግዚአብሔር ይጠብቅላችኋል ፍርዱን፣ የፍርዱን እሳት ይጠብቅላችኋል። ካልተመለስክ ንስሐ ካልገባ መቅረዝህን ይወስዳል እግዚአብሔር። መብራትህን ያጠፋል እግዚአብሔር። ይፈርድብሃል እግዚአብሔር። ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር መልእክት በፊትህ የሚናገር የእግዚአብሔርን ቃል በማስተዋል እውነት ብለህ አሜን ብለህ ማትቀበል ከሆነ፣ ቤተ ክርስቲያኒቱ ማትስተካከል ከሆነ፣ ትምህርቷ ማይገራ ከሆነ እግዚአብሔር ይመጣል፣ ይነቅላል፣ ይነቅላል። እግዚአብሔር መተከል ያለበትን ደግሞ ይተክላል። ማንም እንዳሾፋ አይኖርም። በእግዚአብሔር ሕዝብ ላይ ነዋ። አሁን እንደዚህ አይነቱ ችግር በሌሎች ዓለሞች ላይ ባሉ አብያተ ክርስቲያናት ላይ የለም። ሌሎች ችግሮች ሊኖሩ ይችላሉ። ጣዖት አምልኮ፣ ክህደትና የአጋንንት አሰራር፣ ጥንቆላ፣ ሟርት፣ እንዲህ አይነት ነገር የተዋሃዳት ቤተክርስቲያን በቃ የሰውን መንፈስ ተመልከቱ። ተራጋሚ፣ ተሳዳቢ፣ በቃ ህዝቡ ምን ወንጌል ነው የተማረው ወንጀል ነው የተማረው እስኪባል ድረስ የሚዘፍን ዳንኪራ ረጋጭ። በቃ በነገራችን ላይ አምልኮ ካልተስተካከለ የሰው ህይወት አይስተካከልም። አምልኮ ነው የሰዎችን ህይወት። የተስተካከለ አምልኮ ካለ የሰዎች ህይወት ቅድስና ይሞላል። እግዚአብሔርን እንደ እግዚአብሔርነቱ፣ እንደውም ይሄን ትምህርት ሌላ ቀን ሙሉ በሙሉ አስተምረዋለሁ። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላወቁትና ስላላከበሩት የማይረባውን ነገር እንዲያደርጉ ለማይረባ አይምሮ አሳልፎ ሰጣቸው ነው። ለማይረባ አይምሮ ይኸው እንደዚህ አይነቱን ትምህርት አሜን ብሎ ለሚቀበል አይምሮ ተላልፎ ተሰጠ። የሚሳደብ ደግሞ ይሄም ተነካ ብሎ የሚሳደብ ማለት ነው። መቅረዝህን አጠፋለሁ ይላል እግዚአብሔር። ቄስ፣ ዲያቆን፣ ካህናት፣ ጳጳስ፣ ፓትርያርክ በሙሉ ሰው ነው። አመቻምቸህ ታልፋለህ፣ ትቆማለህ። ሄደህ እግዚአብሔር ፊት በልጁ የቀለድክ፣ በደሙ የቀለድክ፣ የተክለ ሃይማኖትን ተቅማጥ ከክርስቶስ ጋራ እያወዳደረ ያለ መጽሐፍ በህዝብ ጆሮ የምታነብ፣ ውሸት አይደለም የምንናገረው፣ እውነት ነው። ይሄንን የረከሰ መጽሐፍ ስጋው ደሙ እንደተቀበለ የጌታን ስጋና ደም እንደተቀበለ ይሆንለታል እያለ የሚያሾፍ ታምረ ማርያምን በሰው ጆሮ የምታነብ መነኩሴ፣ ጳጳስ፣ ፓትርያርክ ልትሆን ትችላለህ። እግዚአብሔር የፍርድ ዙፋን ፊት ትቆማለህ። አንድ ቀን ትቆማለህ። ጴጥሮስ የሰበከውን ኢየሱስንና አንተ የሰበከውን እኩል እያስተያየ የሚፈርድ ጌታ ይመጣል ይመጣል። እንዲሁ ተንትን ተብሎ የሚታለፍ ነገር አይኖርም። የእግዚአብሔር መንፈስ የእግዚአብሔር መንግስት ቀልድ አይደለም። አንተ በምትኖርበት፣ በምትበላበት፣ በምትጠጣበት ደጀ ሰላም ልክ አይደለም የእግዚአብሔር መንግስት መለካት። ታጸዱ እንደሆነ ታጸዳላችሁ፣ ካለበለዚያ አጽጂው ይመጣል፣ ባለ ጅራፉ ይመጣል። የእግዚአብሔር ፍርድ ከእግዚአብሔር ቤት የሚጀምርበት ሰዓቱ ቀርቧል ነው የሚለው። ይጀምራል። በቃ ያብጠረጥርሃል እግዚአብሔር ምን እያስተማርክ እንደኖርክ። በቃ ታወጣ እንደሆነ ታወጣለህ። በቃ ይሄ ነው እውነቱ። ይሄን ለመናገር የእግዚአብሔር መንፈስ ብቻውን በቂ ነው። የእግዚአብሔር መንፈስ ማህተም ነው። በጌታ በኢየሱስ ክርስቶስ ስም ይሄንን አትማለሁኝ። በእውነት የትኛውም አይነት ሰው ቢመጣ ይሄንን የኔን ሐሳብ ሊቃወም አይችልም። ከመንፈስ ቅዱስ የትኛውም ሰው ይምጣ፣ እግዚአብሔር ምስክሬ ነው። አሁን አንብቤ መጽሐፍ ቅዱስን ጠቅሼ ያስተማርኩትን ትምህርት ሊቃወም የሚችለው ዲያብሎስ ብቻ ነው። ደስ የማይለው ዲያብሎስ ብቻ ነው። በዚህ የከፋችሁ ካላችሁ ተወዳጅታችኋል ከዲያብሎስ ጋር። ከላያችን ላይ ውረድ የምትሉ ሰዎች እላያችሁ ላይ ያለውን አውርዱ። እናንተ እላያችሁ ላይ ያለውን አውርዱ። በቃ። ስለዚህ የእግዚአብሔር መንፈስ የመሰከረላችሁን እኔ አይደለሁም፣ የእግዚአብሔር መንፈስ የመሰከረላችሁን ይሄንን በትክክል እንድትቀበሉ ኦርቶዶክሳውያን አትሳሙ፣ አትሳለሙ፣ አትሂዱ፣ አትሂዱ። እንደዚህ አይነት ቦታ ሰይጣን ተጠምቆ ተገርዞ የገባበት ገዳም ሄዳችሁ ሰባት ዘራችሁ ይድናል የሚል እንደዚህ አይነት እንትን በእውነት ውይ፣ ኧረ እግዚአብሔር ትውልዳችንን ይታደግልን። እግዚአብሔር ለትውልዱ ይድረስ። ለኛ የተገለጠ የእግዚአብሔር ምሕረት ይገለጥላችሁ። እንጸልያለን። በቃ እንጸልያለን። በተለይ ምንም ለማያውቁ ምስኪን እናቶች፣ ወንድሞች፣ እህቶች ይሄ የሚሳደበውን ተውት፣ በልቶ የተረፈው ነው። ይሄ የሰው ደም በመጠጣት ማለት ነው። ሰዎች የማይድኑበትን ትምህርት ማስተማር ማለት የሰው ደም መጠጣት ነው። የዲያብሎስ ወገንተኛ በቃ አብሮ share የሚሰራ ማለት ነው። ኢየሱስን ስበኩት፣ በቃ ይሄ ነው። ስለዚህ እኔ ከገድለ ተክለ ሃይማኖት ጋር አልስማማም። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ተመልሶ ይመጣል፣ ይፈርዳል። እግዚአብሔር በልጁ በኢየሱስ ክርስቶስ ደም ዓለሙን አድኗል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በክርስቶስ ፈንታ አሁን እንዳነበብናቸው መጻሕፍት ያሉትን በመቀበል በማመን አሜን ብሎ የሚስምና የሚሳለም ሁሉ ከእግዚአብሔር መንግስት ድል ፈንታ የለውም የለውም። ገድለ ተክለ ሃይማኖትን አምኖ የሚስምና የሚሳለም የክርስቶስን ደም ከሚያክፋፋ መጽሐፍ ጋራ የተስማማ ከክርስቶስ ጋራ ህብረት የለውም የለውም። በቃ ኢየሱስን ማክበር ለብቻው ለብቻው። ክብር ለእግዚአብሔር ይሁን። እንጸልያለን ለወገኖቻችን። በዚህ ስህተት የተጠቁ ካሉ እግዚአብሔር እንዲያወጣቸው ዘጸአት እንዲሆንላቸው እንለምናለን እግዚአብሔርን። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅዱስና ሕያው አባታችንና አምላካችን እግዚአብሔር ሆይ በአንድ ልጅህ በኢየሱስ ክርስቶስ ሕያው ስም እናመሰግንሃለን። ክብር ሁሉ ለተቀደሰው ስም ይሁን። ክብርህን እንድንናገር የዲያብሎስን መንግስት እንድናፈርስ አቅም፣ ጥበብ፣ ጉልበትና ጸጋ ስላበዛህልኝ አመሰግንሃለሁኝ።
በሚሰሙኝ ሰዎች ሁሉ ፊት እግዚአብሔር የዘላለም አምላክ ሆይ አንተን አከብራለሁ። በመንፈሴ በስጋዬና በነፍሴ ላንተ ብቻ እገዛለሁ። ለማንም share የማላደርገውን ለማንም እግዚአብሔር የዘላለም አባትና አምላክ ሆይ እኔን ያዳንከኝ አንተ ነህ። ከክፉ ዓለም ጎትተህ ያወጣኸኝ አንተ ነህ። ከርኩሰት፣ ከበደል፣ ከጣዖት አምልኮ፣ ከሐሰት አሰራር፣ ከጨለማ ህይወት አንተ ከማትከብርበት ስፍራ ነጥቀህ ያወጣኸኝ እግዚአብሔር የዘላለም አምላክ አንተ ነህ። በልጅ ደም ያተምከኝ አንተ ነህ። ክፉ እንዳይነካኝ ምልክት ያደረክብኝ እግዚአብሔር የዘላለም አምላክ ክብር ላንተ ይሁን። ኦ ሃሌሉያ! ለኔ የተዘረጋች ክንድህ ለሌሎችም እንድትተርፍ እግዚአብሔር ሆይ በድንግዝግዝና በጨለማ ላለው ሕዝብ ያንተን ወንጌል ሳይሆን ለዘመናት የተጻፉና በሐሰት የገቡ መጻሕፍትን በመሳም በመሳለም በጨለማ ያለ ኢየሱስን እንዳያውቅ ግርዶሽ የተጋረደበትን ሕዝብ በምሕረት ተመልከትልን ጌታ እግዚአብሔር ሆይ። ጨካኝ ከሆኑ መሪዎች፣ ጨካኝ ከሆኑ እረኞች በጎችህን እንድታስጥል እግዚአብሔር የዘላለም አምላክ ሆይ እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ክብር ምስጋና ላንተ ይሁን። ሕዝብህን አድን፣ ርስትህን ባርክ። እግዚአብሔር ሆይ ማምለጥ ይሁን ለዚህ ሕዝብ፣ መዳን ይሁን፣ ዳግመኛ መወለድ ይሁንለት። ስለሰማህን ጸሎታችንን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በምድሪቱ ላይ የሚሰራ በመጽሐፍና በስዕል በቅርጻ ቅርጽና በጣዖት አምልኮ ወደ ቤተ ክርስቲያኒቱ የገባ መንፈስ በኢየሱስ ክርስቶስ ስም የተጣለ ይሁን። በኢየሱስ ክርስቶስ ስም የወደቀ ይሁን። በኢየሱስ ክርስቶስ ስም ዓላማውና እቅዱ ሁሉ የተንኮታኮተ ይሁን። ለዚህ ህዝብ ማምለጥ ይሁን። ለዚህ ህዝብ መዳን ይሁን። የሚሰራ በድብቅ በግልጥ የሚሰራ የርኩሳን መናፍስት አሰራር የዲያብሎስ መንፈስ መንግስቱ ሁሉ ይፍረስ በጌታ በኢየሱስ ክርስቶስ ስም። እንቃወማለን። ዲያብሎስን ተቃውሙት ከእናንተ ይሸሻል እንዳለ እግዚአብሔር ሆይ በስምህ እንቃወመዋለን። ክብር ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ የሰሙት ሁሉ መዳን ይሁንላቸው፣ የዳኑትም ማምለጥ ይሁንላቸው። ክብርና ምስጋና ለስምህ ይሁን። ጻድቅና ቅዱስ በሆነው ልጅ በኢየሱስ ክርስቶስ ስም አሜን። ተባረኩ። እግዚአብሔር ይባርካችሁ። ሰኞ የጀመርነው እንዴት እንጸልይ የሚል ርዕስ ሰኞ ሰኞ እንግዲህ ለተከታታዩ ትምህርት ሰጥቼ ነው። ሮብ ሮብ ግን እንደዚህ አይነት የሐሰት አሰራሮችን እያጋለጥን ሰዎች ራሳቸውን ከስህተት ትምህርት እንዲጠብቁ ወደ ጌታ ትምህርት እንዲመጡ አገለግላለሁ ማለት ነው። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። ሁሉን የሚረዳ እግዚአብሔር እየረዳን ነው። የማስባቸው ነገሮች ሁሉ እየተከናወኑ ነው። እግዚአብሔር በነገር ሁሉ ስሙ ይባረክ። ማንም የእግዚአብሔርን ስራ በምድሪቱ ላይ ሊያቆም አይችልም። ረጅም ዘመን ቢያስቆጥርም ሐሰትና ውሸት፣ ክህደትና ጣዖት አምልኮ ይፈርሳል በጌታ በኢየሱስ ክርስቶስ ስም። እወዳችኋለሁ። ጸጋውን ያብዛላችሁ። ተባረኩ። ሻሎም።